ቴሌግራም ላይ ማወቅ ያለባችሁ ሶስት እጅግ በጣም ጠቃሚና ወሳኝ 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 የሆኑ የቴሌግራም ሚስጥሮች ላካፍላችሁ። Like፣ share፣ follow እንዳትረሱ። ወደ process ኡ። አንደኛ፣ ቴሌግራም ላይ የተላከላችሁ record ስታዳምጡ በትንሹም ስልካችሁን ወደ ጆሮአችሁ ስታስጠጉት እያዳመጣችሁት ያለው record ይቋረጣል። ወይም የፊት ለፊት ካሜራው ያለበት አካባቢ ላይ በእጃችሁ ወይም ደግሞ በሆነ ነገር ስልካችሁን ስትሸፍኑት የምታዳምጡት record ይቋረጣል ወይም ደግሞ ይጠፋል። ስለዚህ ይህ እንዳይፈጠር እንዴት ነው አንድ setting ብቻ በማስተካከል ይህንን ማስተካከል የምንችለው? ቴሌግራማችሁን ትከፍታላችሁ። በመቀጠል ከላይ ሶስት ሰረዙን ትመርጣላችሁ። በመቀጠል setting የሚለው ውስጥ ትገባላችሁ መጨረሻ አካባቢ ላይ። በመቀጠል ትንሽ ወደ ላይ ሳብ ታደረጉትና chat setting የሚለው ውስጥ ትገባላችሁ። በመቀጠል ወደ ላይ ሳብ ታደረጉትና እስከ መጨረሻው አካባቢ ላይ raise to listen የሚል ጽሁፍ ይመጣላችኋል። ይህንን off ታደረጉታላችሁ። በዚህ መልኩ ከዛሬ ጀምሮ record በምታዳምጡ ሰዓት ወደ ጆሮአችሁ ብታስጠጉት ወይም ደግሞ በእጃችሁ ይሁን በሆነ ነገር screen ኑን ብትሸፍኑት የስልካችሁ የምታዳምጡት record አይቋረጥም ማለት ነው። ተጠቀሙበት፣ ይመቻችሁ። ሁለተኛ፣ ቴሌግራማችሁን ትከፍታላችሁ። በመቀጠል ሶስት ሰረዙን ትመርጣላችሁ። በመቀጠል መጨረሻ አካባቢ ላይ setting የሚለው ውስጥ ትገባላችሁ። በመቀጠል ትንሽ ወደ ላይ ሳብ ታደረጉትና chat setting የሚለው ውስጥ ትገባላችሁ። ልክ እንደዚህ ሲያመጣላችሁ ወደ ላይ ሳብ ታደረጉትና የግድ የግድ መዝጋት ያለባችሁ አንድ ወሳኝ setting አለ። Pause music while recording የሚል እዚህ ጋር ይመጣላችኋል። ይሄኛው እንዲሆን on መሆን የለበትም፣ off ነው መሆን ያለበት። ይህ ምንድን ነው? ስልካችሁ ላይ ሙዚቃ ወይም ደግሞ የሆነ ነገር ከፍታችሁ ቴሌግራም ላይ record ለማድረግ ስትፈልጉ ሙዚቃው አይዘጋም ወይም ደግሞ እያዳመጣችሁት ያለው ነገር background እያዳመጣችሁት ያለው ነገር አይዘጋም ማለት ነው። አንድ ላይ ከ record ኡ ጋር ይሄዳል ማለት ነው። Record ውስጥ ይገባል ማለት ነው። ስለዚህ የግድ ይሄኛው on ሆኖ ከሆነ የግድ off ማድረግ አለባችሁ ማለት ነው። ይህንን አጠፋችሁ ማለት record ኣችሁ ብቻ record ተደርጎ ይሄዳል ማለት ነው። ሙዚቃ ወይም እያዳመጣችሁት ያለው ነገር አይሄድም። ይህን on ካረጋችሁት ግን አንድ ላይ የምታዳምጡት ነገርም record ተደርጎ ይሄዳል ማለት ነው። ይህንን የግድ off አድርጎት፣ ይመቻችሁ። ሶስተኛ፣ earphone በምትጠቀሙ ሰዓት ቴሌግራም ላይ record ማድረግ ስትፈልጉ ሁለት አይነት አማራጭ ይኖራችኋል። አንደኛው የስልካችሁን mic በመጠቀም record ማድረግ ትችላላችሁ። ሁለተኛው እየተጠቀማችሁበት ያለውን earphone የእሱኛውን mic መጠቀም ትችላላችሁ። አንዳንዴ የምንጠቀማቸው earphone ኖች record ስናደርግባቸው ድምጻቸው ጥርት ላይል ይችላል። ወይም ደግሞ አንዳንዴ የስልካችን mic ጥርት ላይል ስለሚችል ከሁለት አንዱ አማራጭ የተሻለውን መምረጥ ትችላላችሁ። ይህንንም ለመምረጥ ከፈለጋችሁ ቴሌግራማችሁን ትከፍታላችሁ። በመቀጠል ከላይ ሶስት ሰረዙን ትመርጣላችሁ። በመቀጠል መጨረሻ አካባቢ ላይ setting የሚለው ውስጥ ትገባላችሁ። በመቀጠል chat setting የሚለው ውስጥ ትገባላችሁ። በመቀጠል ወደ ላይ ሳብ ታደረጉትና እስከ መጨረሻው አካባቢ ላይ microphone for voice message የሚል ይመጣላችኋል። ትከፍቱታላችሁ። ልክ እንደዚህ ሲያመጣላችሁ የመጀመሪያው የስልካችሁን mic በመጠቀም record የምታደርጉበት አማራጭ ሲሆን ሁለተኛውን ከመረጣችሁ ግን እየተጠቀማችሁበት ያለውን earphone ወይም ደግሞ headset የእሱኛውን mic ተጠቅማችሁ record ለማድረግ ይጠቅማችኋል ማለት ነው። ከሁለት አንዱ የተሻለ የምትሉትን አንዱን መርጣችሁ መጠቀም ትችላላችሁ። አንዳንድ ጊዜ የስልካችን mic አሪፍ ሊሆን ይችላል። አንዳንዴ ደግሞ የምንጠቀመው earphone ወይም headset mic ኡ በጣም አሪፍ ሊሆን ስለሚችል ከሁለት አንዱ መምረጥ ትችላላችሁ ማለት ነው።